ሊቀመንበሩ ማን ነበር? ቆይ፣ የአማራ ህዝባዊ ኃይል ሊቀመንበሩ ማን ነው? ማን ነበር?
ራሱ ነዋ፣ ራሱ ዘመነ ነዋ። እና 10 ስራ አስፈጻሚዎች ነበሩ ነው።
ምክትሉ ማን ነው? ቆይ፣ አይ በደንብ እንሂድ።
ምክትል ምናምን እኔ እሱን አላውቅም።
እሱን እኮ ነው የምልህ። ይኸውልህ እስከ ዘመነ ቅድም የተናገርኩት እኮ ነው። የአማራ ፋኖ ህዝባዊ ድርጅት ነው የጎጃም ፋኖ ህዝባዊ ድርጅት ያለው ኤርሚያስ ለገሰ የሰጠው እንትን ነው።
እስክንድር
እሷንም ከወንድሙና ልጁ ጋር ነው አልኩ። ልጁ ነው ምክትል ኪሩቤል ዘመነ፣ ገንዘብ ያዡ ማንካሴ የሚባል ወንድሙ፣ ታላቅ ወንድሙ፣ አምስቱን ወንድሞቹን ይዞ ነው እንጂ ድርጅት የለውም። Okay፣ ያ በዛ ድርጅት ኤርሚያስ ነው ያደራጀው።
ይህ ድርጅት አይደለም አሁን የጠራውልህ።
አይደለም። ይኸውልህ ለምሳሌ ቆይ ልንገርህ። አሁን ለምሳሌ የአማራ ፋኖ ህዝባዊ ድርጅት ብሎ እስክንድር ተደራጅቷል ካልነ ሊቀመንበሩ ማን ነው?
እሱማ ከዘመነ ነጥቆ ነው እኮ እሱ።
ቆይ ቆይ ልንገርህ፣ ወታደራዊ አዛዡ ማን ነው? ኮሎኔል ፋንታሁን ሞሀባ። እንትኑ ማን ነው? ሀብታሙ እንትና ደረጀ ልትል ትችላል። ምክንያቱም አማሮች ስብጥርጥር ያሉ ናቸው። የዘመነ እኮ ወንድሙና ልጁን ነው ይዞ የተደራጀ። ያንን ለዶላር መቀበያ ነው። እሺ፣ ድርጅት ከነበረው አንተ እንዳልከው ሰራዊት ካለው ማን አሰረው ዘመነን? እሱን ንገረን። እንዴት ታሰረ ዘመን? በደንብ ንገረን ወንድማችን። ሄድበት።
የታሰረውማ እንግዲህ ወይ ስራውን ሲሰራ በሆነ ምክንያት ልትዝ ትችላለህ። እዛ ከተማ ውስጥ ሆነ ጦርነት አይፈጥርም። የታሰረበትን እሱን በጥልቀት በአካል እስካላየን ድረስ እኔ አላውቅም። እኔ እያልኩ ያለሁት በአደባባይና በሚዲያ የምንሰማው ነገርን ነው እያልኩ ያለሁት አንተ ስለምትክደው ሀቁ ማለት ነው።
ጉራጌ ወንድማችን ይኸውልህ ቅድም እንዳልኩ ነው። የስካር ወሬ አናወራ፣ የመረጃ ወሬ ነው። ከሚዲያ ሰምቼ ነው ምናምን ሳይሆን ተደራጅቶ ከነበር፣ ሰራዊት ካለው፣ የተደራጀ ኃይል ካለው እንዴት ተራ ሚኒሻ ሊያስረው ቻለ ስልህ ዝም ብለህ አትለፍ። የታሰረበትን ምክንያት ንገረን። እንዴት ታሰረ? ማን አሰረ?
እና ታዲያ ምንሻ እና የተደራጀ ወታደር ከተማ ውስጥ ከሱ ጋር አብሮ ይጠብቃል፣ ይጓዛል እንዴ?
ሲያሳየን የነበር እኮ አጃቢ አለው።
Doesn't work። አንተ እንዴት ነው አንተ የ guerrilla fighting ወታደር ባህሪን ማጥናት አለብህ ማለት ነው። ይህን ካልተረዳ
እሱ guerrilla fight ሲያደርግ ነው ታጣቂው ይዘው ያሰረው።
አይደለም። እሱ ከተማ ውስጥ ነው guerrilla fighting የሚወታደረው ያለ ሌላ ቦታ ነው።
ቆይ ቆይ ጉራጌ አንዴ አንዴ ቆይ እስቲ ፖፑላር እዚህ ላይ እስቲ አንድ ነገር በል። ቆይ ምን ይላል?
ልጁ አሁን ያዝከው አየህ፣ ያዝከው። በነገራችን ላይ እስቲ ለሀራ እስቲ ራት ብላ በለው በጉራግኛ፣ እስቲ ራት ብላ በለው በጉራግኛ።
አንተ ራስህ ጉራጌ
በጉራግኛ ራት ብላ በለው።
No, ፖፑላር እኔ ጉራጌነቱን ተው፣ እሱ ጎጃም እኔ ያልኩህ በሀሳቡ ነው ፖፑላር ቆይ በሀሳቡ ምን አለ?
እሺ፣ ይቅር። ችግር የለም። እኔ ለመሰለህ ሀሳብ ላይ ነው። እኛ ማንም
ዘመነ ካሴ ተደራጅቷል አለ።
ቅድም ሲጠይቅህ አደረጃጀት ውስጥ ነበር ወይ ብሎ ሲጠይቅህ ነገረ። እሱ እኮ እያለ ያለው ለሆነ ሰው ስም ሰጥቶት የሆነ organize ለማድረግ ፈልጎ ቤተሰቡን ነው ይዞ የመጣው። እንደ አደረጃጀት ሌሎችን inclusive ያደረገ፣ ሌሎችን አደራጅቶ ለትጥቅ አውጥቶ ይህንን ያህል የተደራጀ ኃይል አልነበረውም፣ አቅምም አልነበረም። በዛ ደረጃ አልተደራጀም። ያደራጃቸው ሰው በዚህ ደረጃ በትጥቅ ደረጃ ሊደራጁ የቻሉበት መንገድ ራሱም ተናግሯል። ከእስር ቤት ቁጭ ብዬ አለ የተወሰኑ ኃይሎች ነበሩ ከኛ ጋር የወጡ ሰዎች ብሎ የተናገረው እሱ መጥቶ ሲገባ፣ ማነው እስክንድር መጥቶ ጎጃም ላይ ሲቀላቀልና ሲገባ የነበረውን ሰው ያውቀዋል። እስር ቤት ውስጥ መጥተው የሚጠይቁኝ ጓደኞች የነበሩ ይህንንም ያህል አልነበረም ነው ያለው። ስለዚህ አንተ የምትለው እንደ ድርጅት ከነበረ እዛ ውስጥ ገብቶ ሰዎችን እንዳደራጀ የነበረውን ኃይል ከዛ በፊት ደግሞ ከአመታት እሱ በንግግሩ 2 ዓመት ሆኖኛል ጫካ ውስጥ ገብቼ ሰው አደራጅቻለሁ። ማደራጀት የጀመርነው ቆይተን ነው። ከኔ ጋር መጀመሪያ ስገባ እንትና ነው ማን ነው እንትናን ተከትዬ ነው ያስገባኝ። ማን ነው ጎጃም ላይ ማን ነው ጎንደር ላይ ያለው ማነው ሀብታሙ ማን ነው ነበር እና እሱ ነው ያስገባኝ ብሎ ተናግሯል። ይሄንን ንግግር ሲናገር
ወደ ኮኔረል ሂደው ተቀላቀሉ ማለት ግን እስክንድር በዶላር ገዝቶ ወስዷቸው ነው ማለት አይደለም። ግን ወደዚህ ከመምጣት በፊት ምን አለ የቅድሙን የነ መሳፍንትን ጨርሰን ብንመጣ ጉራጌ
ጋሽ መሳፍንትማ እኮ የጋሽ መሳፍንት ወታደር እነ እስክንድር ላይ ሄደ እያለ እሱ እንደሱ ያለ የለም። እንደሱ ማንም አላለም እኮ እያልን ያለለው
ምናልባት መሳፍንት የተሳሳተው ወይ አርጅቶ ካልሆነ በስተቀር ሰራዊትማ የለውም ከልጆቹ በስተቀር ነው የምንለው።
የወሎን እኮ ከእሱ ጋር የሄደ ወታደር የለም እኮ። ወደ እነ እስክንድር የሄደ ከጎጆና ከጎጃምና ከወሎ ነው የወሰደ። ጋሽ መሳፍንት ደግሞ ያለ ያኛውን ወታደር እየወሰደ በአፈረሰን ያለ ያኛውን ነው እንጂ ከኔ ጋር ወታደር ወሰደብኝ አላለም።
እዚች ላይ ይኸውልህ ጉራጌ፣ ግድ የለም argue እንድናረግ ነው። ይቅርታ ግን ስላማቋርጠ። ለምሳሌ ምሬ ከዛ በፊት ይዟቸው የነበሩትን ሰራዊቶች ከመከላከያ ጋር ተስማምቶ ታርቆ ተደራድሮ በትኗቸው እነዛ ተበትነው ሂደው ከዛ እንደገና እሱ ስለታረቀ መከላከያ አልጨረሳቸውም ወይ እነዛን? አንድ ሁለተኛ፣ አሁንስ ኮሎኔል ፋንታውን መምጣቱን ተከትሎ ሙስሊምና ክርስቲያን ብለው ተከፋፍለውበት ሙስሊሞቹን አረሸናቸውም ወይ? ያገታቸው ፋኖችስ የሉም ወይ? ጥለው ሊሄዱ ነው ብሎ ያገታቸው የሉም ወይ? ወደ ኮሎኔል ፋንታውን ጥለው ሲሄዱትስ?
እሱ ጋር አትደበላልቀው ኋራ።
እሺ።
እሱ ከመንግስት ጋር ታርቆ በተናቸው የተባለው እሱ ገና የሰሜኑ ጦርነት አካባቢ ላይ እንዳለ ያ እንደተጠናቀቀ በንግግር እንነጋገር አንነጋገር በሚል ከዛ መሀል ላይ የብልጽግና ወታደር አፈና ሲገባ ግጭት ፈጥረዋል።
እንዴ የምን እንነጋገር አንነጋገር፣ በቴሌቪዥን ወጥቶ እኮ፣ ቆይ እንጂ አትዋሸን እንጂ ጉራጌ፣ በቴሌቪዥን ወጥቶ እኛ መከላከያ ጋር ተስማምተናል፣ በእኛም በኩል ብዙ ጠፋ፣ በእነሱም በኩል ብዙ ጠፋ፣ ይቅርታ እንጠይቃለን።
ውሸት አይደለም።
አለ፣ ቪዲዮ አለኝ።
እሱን ነው እያወራ ያለው
አዎ ይኸው ከጄኔራሎቹ ጋር፣ ቆይ፣ ከጄኔራሎቹ ጋር ተቃቅፈናል፣ አንድ ነን። መከላከያ እኛ ጋር የሞተ አንድ ጉድጓድ የተቀበረ ነው። በመከላከያ ላይ መሳሪያ የምታነሱ ሰዎች በሙሉ ራሳችሁ መከላከያን የሀገርን ጠባቂ ነው የምትዋጉ እና አድቡ፣ አደብ ግዙ ብሎ ተናግሮ እነዛ የበተናቸው ሰራዊቶች እንዲያውም እንዴት እንዲህ ትናገራለህ፣ እኛ እጅ ማንሰጥም ጠመንጃችን ማንፈታም ብሎ መከላከያ ጨፍጭፎ ጨርሷቸው። ይህ ውሸት ነው።
አልበተንም፣ አልበተንም። አንታኮስ በስተት አንታኮስ ሰሜን ላይ ተዋግተናል ማለት ተበተኑ ማለት አይደለም።
እንግዲህ ህዝብ ይታዘብ፣ ህዝቦች እየታዘባቸው
እንትኑን ትርጉምን አታበላሸው። እንደሱ ማለት አይደለም። ስለዚህ ከሰሜን ጦርነት ማግስት አንታኮስ በሀሳብ እንነጋገር ማለት ወታደር ተበትኗል ማለት አይደለም።
ነው መሳሪያ ስጥ ብሎት መጣበት አይደል እንዴ?
ነው የተስማሙ እኮ ሰራዊቱን ሊበትን እኮ ነው፣ ትጥቁን ሊያስረክብ ነው።
ያኔ እኮ ሰራዊቱ ከመከላከያ ሰራዊት ውጭ በክልሉ ላይ መታጠቅ አይችልም ያለው መጥቶ አልጨረሰውም።
እስቲ አምጣው ቪዲዮ አምጣው። ሰራዊት በትኛለው የሚል ቪዲዮ አለ። No፣ በዲስፕሊን ጥሰት የሚስል ልጆችን ያስራል።
ራሱ ምሬ መከላከያ 5000 ሰራዊት ጨርሶብኛል አላለም?
አላለም። አምጣው ቪዲዮውን እስኪ። በፍጹም አላለም።
በፈጣሪ በል ቀጥል ቀጥል።
አላለም። ቪዲዮን ማሰማት ነው አለ ካልኩ ማስረጃ ከሆነ አምጣው።
Okay፣ ለአንተ እናስረዳለን። ማን የደንበጫው እንትን ግን አሁን አንተ የተናገርከው ያኔ እንደውም መንግስት የክልሉ መንግስት ራሱ ተዋግቶታል። ለምን ተዋጋው መሰለህ? በክልሌ ላይ ቃንጫ ምንድን ነው እየመተሩ እንዲህ አይነትን ተግባር እየፈጸሙብኝ ነው ብሎ ውጊያ ፈጽሞባቸው ነበር።
አይደለም፣ ይኸውልህ፣ ፖፑላር ረስተዋል። መነሻው ራሱ መነሻው የፋኖ ልጆች ከተማ ውስጥ እያሉና ወታደሮች ሲንቀሳቀሱ ግጭት ተፈጠረ። በዚያ መካከል ነው ተኩስ የጀመሩ።
እሱን አውቃለሁ። እሱን ከሱ በኋላ እኮ ከሱ በኋላ አንተ መጀመሪያ እሱ በኋላ ነው መጀመሪያ በዛ ሀሳቤ ውስጥ ነው የመጡት። እርስ በርሳቸው ሲጋደሉ መጀመሪያ እሱ መሪው ነው፣ መሪው እንዳተኩሱ ብሏል። እንዳተኩሱባቸው፣ ከዚህ በኋላ ከእነሱ ጋር የምተኩሱበት ምክንያት የለም፣ እኛ ከመከላከያ ጋር እንሰራለን አይነት በየአዝማሪ ቤቱ ነበር ሲጨፍር ምናምን እኮ
ፖፑላር፣ እስኪ ለሌሎች
በቃ ለሌሎች ይናገሩ፣ ሌሎች ሀሳብ
ይታያል። እኔ ያው ገብቶ አይደለም፣ አልገባህም። ስላልገባህ ነው የምታወራው። እና የጠየቀህ ጥያቄ ምን ነበር? እሱ አሁን የተነሳው እሳቤ ማንም ሳይደራጅ እንዴት ያፈርሰኛል ብለህ ተነስተህ አዋጅ ታውጃለህ? ተደራጅተሃል ወይ? የተደራጀ ኃይልን ነው ወይ እያፈረሰ ያለው? አሁን ባለው ነገር ከሆነ አጠገብ ላይ ካለው ጋራ ከእነሱ ጋር መነጋገር ትችላለህ። ስለዚህ ወጥቶ የተነገረው ንግግር ትክክል አይደለም። ወጥቶ የተነገረው በእስክንድር ላይ የተነዛው ንግግር ተገቢም አይደለም፣ የሚያሳምንም አይደለም። ሳትደራጅ አብረህ ሳትቆም አንድነት በሌለህ ነገር ውስጥ ይሄ ልጅ ከመጣ በኋላ መጽሐፍ ቅዱስ ይዞ ሳየው አምነው ነበረ ግን እንዲህ ያደረገኝ ብሎ መናገር፣ ገንዘብ ተሰጥቶ የምትናገር ያሻን የምታወራ ከሆነ አንደኛ ቦታህም አይደለም፣ ሁለተኛ ለትግሉ ጠላት ሆነ ነው የመጣው። ምክንያት ምንም ምክንያት ራስን የሸጥክ ሰው መሆንን ነው የሚያሳየው።
ፖፑላር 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 እዛው እንድትጨምረው አንተ እንድትይዘው፣ ሻለቃ መሳፍንት ከዚህ በፊት እኔ አብይ አህመድ ክርስቲያን መስሎኝ ሰው መስሎኝ ነው እንጂ ስላም መሆኑን ባውቅማ እንደ አባት አደሩ በአባት አደሩ አልጋ የሚወርስ ክርስቲያን ነው እንጂ ስላምማ የአባት አይደለም። እንዴት ስላም
ሰርተዋል። ልክ ነህ፣ ልክ ነህ።
ቆይ ቆይ ልንገር፣ ቆይ አይ እኔ ለሀቅ ነው የምቆ እንዴት ያለ አባት አደር ስላም እንዴት እኔ ስላም ጋር አብረን ነው የምንኖር። ልጄን ሰርግ ሳረግ ለስላሙ አንድ በሬ ለክርስቲያኑ አንድ በሬ አርጃለሁ። አብረን ነው የምንኖር። አልጋ ላይ ግን ቱ ጠያፍ ነው። እንዴት ስላም አልጋ ላይ ይወጣል እያለ እስልምናን ሲያንቋሽሽ የነበረ እና የክርስትና መንግስት ቆይ የክርስትና መንግስት ለማምጣት የሚታገል ሰው እንደሆነ ሁላችንም አይተን አፍረን ዝም ዝም ነው ያለ እፍን እፍን አድርገን አክብረ ነው ማለት። ስለዚህ አሁን እስክንድርንም ዳዊት ይዞ አታለለ እያለ የክርስቲያን መንግስት ያመጣልኛል ብሎ አስቦ ሊሆን ይችላል። እንግዲህ መሳፍንት ካለው እውቀትም እድሜም ምንም ጋር አይተን ዙሮ ዙሮ ግን ዋናው ነገር ይሄ ሰውዬ አልተደራጀም፣ ድርጅት የለውም። መሳፍንት ዝም ብለህ ብቻ ዲያስፖራ ገንዘብ አዋጥቶ እነ ዩሪ ናቸው እንግዲህ አሁን እንዲያው እነ ዩሪም ሰው ሆነው ገንዘብ አዋጥተው ለአረቂ መጠጫ ሲሰጡህ ይችን ይችን ብለህ መግለጫ አውጣ። መግለጫ መሳፍንት የተናገራት እዚህ በፊት ዘመድኩን የተናገራትን ነው። እንዲናገራት የተፈለጋት ዘመድኩን የፈለጋትን እንዲናገር ስለተፈለገ መሳፍንት የሰጡትና የተናገረ ብሩን ሲሰጡ ይችን መግለጫ አውጣ፣ ዳዊት ይዞ አታለለ ሃይማኖተኛ መስሎ ዘመድኩን ያላትን በላሉት ያችን ያለ መሳፍንት።
በማርያም ይዤዎታለሁ፣ እቺ በዚች ምስል ይዤዎታለሁ ምናምን እርሶ የሚያደርጉትን ያውቃሉ። ይዞ እኮ ነው ዘመድኩን የማርያምን ስዕል ይዞ በደረቱ ላይ እንግዲህ አባባ መሳፍንት ያውቃሉ የሚያደርጉትን፣ እቺን ተመልከቱ፣ እኔ እቺን ይዤ ቆሜ ለምኖታለሁ፣ እቺን ትከዳላችሁ ብዬ አላስብም ምናምን እያለ ቤተ ክርስቲያን የማርያምን ስዕል ይዞ ነው የተናገረው። እና ያንን አስተሳሰብ ይዘው ነው እሳቸው ልክ ይሄ ተግባር ሲፈጸምላቸውና የሚፈልጉትን ነገር በእጃቸው ሲገባ መጥተው መጽሐፍ ቅዱስ ይዘሃል ብዬ አምኜ ሸወድከኝ እያሉ ያሉት። መጀመሪያም እንዳልከው እስልምና ውስጥ ያሉ ሰዎች እስላማዊ መንግስት ነው አልጋ ላይ የወጣው እና ይሄ እስላማዊ መንግስት እስላም አልመሰለኝም መጀመሪያ ብሎ የተናገሩት፣ አሁን ደግሞ ትክክለኛ ክርስቲያን የሆነን ኃይል expectation ኣቸው በዛ ልክ እሳቸው በተሰጣቸው መመሪያ መሰረት መጽሐፍ ቅዱስን ከተሃል እና ሊመጡበት የፈለጉት መንገድ ሃይማኖታዊ ትግል ነው የሚያደርጉት። እሳቸው በቀጥታ እሳቸው የሃይማኖት ታጋይ ናቸው። ምንም መልስ የለውም። እሳቸው ሃይማኖታዊ ሽፋንን ይዘው የሚታገሉ ሰው
ትክክል። ይኸውልህ ፖፑላር፣ ሌላ ደግሞ እናንሳላቸው ለአቶ መሳፍንትና እሳቸው ታስሮ እስክንድር ታስሮ አስፈታ ነው ጠየቅ ነው እያለ የሚመጻደቀው ያው ብዙ ነው። ታስሮ አስፈትቼዋለሁ አሉ አቶ መሳፍንት። እስክንድር ታስሮ የሚያስፈቱት እሳቸው ምን ስልጣን ነበራቸው ነው?
That's a point, that's a point። አብረው እየሰሩ ነበር ማለት ነው።
ነበራቸው እንጂ የብልጽግና የአማራ ክልል ብልጽግና ጋሽ መሳፍንትን በሰሜኑ ጦርነት ጊዜ እግራቸው ስረዱ አለመናቸው።
ስለዚህ የብአዴን እግር ናቸው። ዛሬ በብአዴን አፍ ነው የሚናገሩት ማለት ነው።
እንደ ጋሽ መሳፍንትንማ ተንበርክከህ ነው ልታከብራቸው የሚገባ። ታላቅ ምሳሌ ናቸው ለፋኖ።
ሰው የማስፈታት በጣም ዲፕሎማት ከነበሩ ከብአዴን ጋራ አዴፓና እሳቸው አብሮ የመስራታቸው ምልክት ነው የሚያሳዩት። ሁለት ነው ምክንያቱ። አንደኛ እሳቸው እስር ቤት የማስፈታት አቅም ኖሯቸው በመደራደር ከብአዴን ጋራ በጣም የቅርብ ግንኙነት ያላቸው ሰዎች መሆናቸውን በራሳቸው ምላስ። ሁለተኛው ደግሞ በቀጥታ የማርያም ፎቶግራፍ ተይዞ በዚህ መንገድ ይሄ ሰው ቤተክርስቲያኑን ማነው መጽሐፍ ቅዱስን ይዘህ በመጽሐፍ ቅዱስ ስም አታልለናል ካሉ እሳቸው በመጽሐፍ ቅዱሱ የሚቆምና ሃይማኖታዊ መንፈስ ያለውን ሰው ነው በትግላቸው ውስጥ
አይባልም። ይሄ የኦርቶዶክስን እምነት እየተጻረርክ ነው።
እሳቸው የተናገሩትን ነው።
ኦርቶዶክስን አትንካ።
ኦርቶዶክስን ሳይሆን እሳቸው ተናግረዋል።
የበሰሞነው ድራማ የቪዲዮ ድራማ እየተከተልክ ነው። ፖፑላሪ ጥንቃቄ።
ድራማ የለው፣ ምንም ድራማ የለው። እሳቸው ንግግር አለኝ፣ በሙሉ ቪዲዮ አለኝ።
መሳፍንት አላለም። መሳፍንት እኮ ቆይ ይኸውልህ ፖፑላር ቀስ በልማ፣ ቆይ ፖፑላሪ ቀስ ብለህ ያዝልኝማ፣ ቆይ ህዝቡ እንዲረዳ።
ጀግናው።
መሳፍንት ራሱ እኮ እኛ እስላም
ኧረ አንድ መረጃ አለኝ። ይሄ ፖፑላር የሚባለው ጸረ ኦርቶዶክስ ይሄ radical
ይሄ ቆሻሻ እዚህ ቤት
ተው ተው፣ ፖፑላር ስልጣን ነው ወንድሜ ተው። ይኸውልህ ወይማ ፖለቲካ ነው እኛ እዚህ የምናወራ። ይኸውላችሁ አቶ መሳፍንት እኮ እስላምን እንደ መጤና እንደ አረብ ቆጥረው እስላም እዚህ ይኖራሉ አሉ። ትንሽ እስላሞች እዚህ አሉ። ለእነዚህ እስላሞች አንድ በሬ አርጃለሁ የተናገሩትን ቃል በቃ ያው አከብራቸዋለሁ። ግን በስልጣን ላይ በአልጋ ላይ ማለት እንግዲህ የቤተ መንግስት ማለት ነው። በቤተ መንግስት ላይ ግን እስላም የአባት አደር የለውም እና እስላም እንዴት ወደ ስልጣን ይመጣል? እንዴት አልጋችን ላይ ይቀመጣል? እና ስለዚህ ይህን እስላም ለመጣል እንደገና ወደ ትግል መግባት አለብን። እኛ እኮ የታገልነው የሃይማኖታችን ክብር ልናስመልስ ነው እንጂ እስላም መጥቶ እንዲነግስ እኮ አልነበረም። እና ያው መቼም ለፍተን ለፍተን ከንቱ ቀርተናል። እንደገና ይህን እስላም መታገል አለብን ያሉ። ይሄን ውሸቴን ነው? እስቲ ሁላችሁ
አላሉ። ቪዲዮቸውን አምጣ፣ ቪዲዮ አምጣ
ብለዋል። ይሄ fact ነው እንዴ ንግግኛ እኮ ስማ፣ ብዙ ነገር ደብቀን እኔ ያሳይሃለሁ።
ቪዲዮ አምጣ፣ ማስረጃ ካለ
ይሄን የተናገሩበትን አሳይሃለሁ።
አሁን ጋሽ መሳፍንት ትናንትና የተናገሩት ቪዲዮ ስላልተስማማ ለማጣጣል ስለፈለክ ብቻ ነው።
እኔ አልፈለኩም። ወሎ ላይ ስማ፣ ወሎ ላይ ቁጭ ብለው ይህንን ፖለቲካ ሊሸቅጡበት ስላልፈለግን እሳቸውን ወገን አድርገን ታጋይ ናቸው አክብረናቸው በክብር ደረጃ ላይ ስለሰጠናቸው የእሳቸውን ማንም ሲናገር አፋፉን ብለን እሳቸው እንዲያውም ከእስላሙ ጋር አብረው በልተው አብረው የሚኖሩ ናቸው ብለን እንጂ እውነታው ግን ይሄ ነው።
ሹልክ አመጣለሁ እያለ ሹልክ ያዝና ና ግባ
እውነታው ይሄ ነው።
ናግባ መረጃውን እኔ ስለማይመቸኝ።
ዛሬ እሳቸው በዚህ ልክ ከመጡ
ሰላም እንዴት ናችሁ?
እኛም የመናገር መብታችንን ተጠቅመን እሳቸው ይህንን የሚያራምዱ ከነበረ እስክንድር መጽሐፍ ቅዱስን ይዘህ ከተሃል ካሉ እሳቸው በመጽሐፍ ቅዱስ አስተሳሰብ የከረረ ሃይማኖታዊ እሳቤ ይዘው የሚታገሉ ሰው መሆናቸው ነው።
ፖፖ እንደሱ አትበል፣ ትክክል አይደለም።
አብይ አህመድ እስላም ነው ብለው እስላም ነው።
እንደሱ አትበል።
ቆይ ቆይ ቆይ፣ ስማ፣ የትም አትሄድም። እስላም ነው ብለህ አብይ አህመድ ምንድን ነው መንበር ላይ የተቀመጠው እኮ የረከሰ ሰው ነው ብለህ የምታስብ ከሆነ እስላም በስልጣን ውስጥ በዲሞክራሲ በእኩልነት የስልጣን ባለቤት ይሆናል ብለው የማያስቡ እሳቤ ከያዙ እስክንድር ነጋ በዲሞክራሲ በእኩልነት ሌሎችን በእኩልነት የሚያይበት ፖለቲካ ሲያራምድ መጽሐፍ ቅዱስን ከተሃል ብለው የሚያስቡ ሰውዬ ከሆኑ እሳቸው ዓላማ አላቸው። ዓላማቸው ክርስቲያናዊ መንግስት በኢትዮጵያ ውስጥ ለማምጣት የሚንቀሳቀሱ ሰው ናቸው። እኚህ ሰው ዳር ሊይዙ ይገባል። አርጅተዋል።
ፖፑላር
ፖለቲካቸው አርጅተዋል።
ልገዝህ ነገ የጎጃም አክራሪ ሚዲያዎች፣ መቼም ጎጃም አክራሪ ሚዲያዎች ነው አሁን የአማራ ሚዲያ የሚባሉ፣ የጎጃም አክራሪ ሚዲያዎች ሂደው ቢጠይቁት መሳፍንት የክርስቲያን መንግስት ማምጣት ነው ወይ የምትፈልግ ወይስ እንዲያው እስላም ቢመጣ ቢምጣ ቢሉት no ክርስቲያን መንግስት ነው የሚል ሰው ነው። ይሄ በግልጽ የሚታወቅ ነገ ብትጠይቀው ራሱ የሚናገረውን ነው እኛ የምንናገር።
ኧረ ሰላም እንዴት ናችሁ? አንድ ጥያቄ ነበረኝ።
እሺ ቀጥል።
እኔ በጣም ይከብዳል እኮ፣ አንድ አባባ መሳፍንት ብል ይሻለኛል። እኔ ይቅርታ ከእድሜ አንጻር ማለት ነው። በባህላችን እድሜ ያለው ትልቅ የሆነን ሰው ማክበር ጥሩ ነው፣ ግን ሀሳቡን እያከበርኩ ሀሳባቸውን እያከበርኩ አይደለም። እሳቸው አካባቢ የሆነ ሴል አለ እንዴ? Like በውጭም ራሱ organized ያደረገ እንደ ሶስተኛ ወገን ሆኖ መምጣት የሚፈልግ? ይኸው እሳቸው የአማራን ትግል ራሱ በዚህ ደረጃ በእሳቸው ደረጃ ማየት ራሱ አማራ ምን ማዋረድ ነው በመሰረቱ ለእኔ እንደዚያ ነው። ምክንያቱም እሳቸው ተዋጊ ሊሆኑ ይችላሉ እንጂ ፖለቲካውን ያለውን ሸፍጥ ምን ያክል አደጋ እንዳለው ፖለቲካ ንግግሮችን እንደዚህ በደንብ understand ያደርጋሉ ብዬ አልጠብቅም። የሆነ ሴል አለ የለም? እኔ ማወቅ የምፈልገው እዚያ አካባቢ በተለይ እሳቸውን ከጀርባ እንዲናገሩ እንደ ሶስተኛ
ይኸውልህ ምኒልክ አለ የለም ብለህ እንደዛ አይነት ውስጥ ሳይሆን በትክክል ንግግራቸውን መተቸት ነው፣ ለህዝቡ ገልጠ ማስነበብ ነው። አንደኛ እኒህ ሰውዬ አቶ መሳፍንት ተደራጅተዋል ወይ? ድርጅት አላቸው ወይ? ፋኖ አላቸው ወይ? ጦር አላቸው ወይ ነው። አዎ ከሆነ ማን ይባላል ድርጅቱ ነው። ሁለተኛ አቶ እስክንድር ነጋ ወይም አርበኛ እስክንድር ነጋ በዶላር ገዝቶ ወይም አፍርሶናል፣ እሱ ከመጣ ፈራርሶናል ብለዋል። መች ተደራጅተው ነው ያፈር? እንዲያው ለምሳሌ አሁን ዘመነ ጋር ድርጅት ነበራቸው ወይ? ድርጅት ይቅርና ከዘመነ ጋር ይተዋወቃሉ ወይ? በአካል ሻይ ቡና ያችን እንዲያው የጎጃሟን ይችን አቲካላዋንም ቀመስ ቀመስ አድርገው ያውቃሉ ወይ ነው።
ምንም አይነት ድርጅት ሳይኖራቸው፣ እንዲያውም እኔ የሰማሁት ይኸው ፈጣሪ ምስክሬ ማታ ነው። ዘመነ አለ ከተባለ ጠንቋይ ቤት ሌት ወፍ ጭጭ ሳይል መሳፍንት እንዲገደል እንዲጠፋ ከጠንቋይ ሄደ ዘመነ። መሳፍንት ደግሞ ሌት ተነስቶ አለ ከተባለ ጠንቋይ ዘመነ እንዲገደል ነው እንዲጠፋ ወዘተ ብቻ የጥንቁልና ስራ ይሰራሉ። ሁሉም ይጠነቋቆላሉ እንጂ ጥንቆላ ለጥንቆላ እንጂ አብረው ሻይ ጠጥተው፣ አብረው ተደራጅተው፣ አብረው ድርጅት ፈጥረው እንኳን አማራ ሊሆኑ እንዲያው ይኸው መድኃኔዓለም ምስክሬ ቢገናኙ በምቀኝነት የሚገዳደሉ ሰዎች ናቸው። እርግጠኛ ሆኜ ለመናገር ይሄን ያልኩበት ምክንያት ከዚህ በፊት የዘመነ ደጋፊዎች መሳፍንትን መሀይም፣ ደንቆሮ፣ የትም የማይደርስ፣ ክላሽ ከተሸከመ 40 ዓመት የሚሞላው፣ ልጆቹን ይዞ በረሃ ለበረሃ የሚሄድ፣ ትምህርት ቤት ያልሰደደ፣ እሱ ደንቁሮ ልጆቹን ያደነቆር እያሉ ሰፊ ዘመቻ ነበረ። ሁላችሁም የምታውቁት ከእስክንድር ጋር ተደራጅቷል ብለው አይደለ? ይሄ ማለት ሁለቱ እንደሚመቀኛኙ ከዛ ከደጋፊው ያደርገው ከነበረው ዘመቻ መረዳት ይቻላል። እነዚህ ሰዎች ደጋፊና ደጋፊ ፈጥረው ሲሰዳደቡና ሲወራረዱ፣ እርስ በርሳቸው ሲዋረዱ የሚውሉ ሰዎች እነ ዩሪ፣ እነ ዘመነ አሚን፣ እነ ዘመድኩን፣ ሌሎች አሉ የተባሉ የዘመነ መንጋ መሳፍንት የሚባል ደንቆሮ መሀይም ሽማግሌ በብር ተገዝቶ የኢትዮጵያኒስት በእስክንድር በዶላር ተገዝቶ ተጭበርብሮ ነው ያታለለን የበተነብን። ስለዚህ ብር እንደገና ሰብስቡ ተብሎ አሁን ከሰሞኑ ብር ተሰብስቦ ለአረቂ መጠጫ ተሰጥቶ ነው ይሄን መግለጫ ያወጣ። እኔ ውሸቴን አይደለም።
ከሆነ
ቆይ አንድ ጊዜ፣ ሊጠፋፉ የሚፈልጉ ግለሰቦች የእስክንድር ድርጅት በመምጣቱ እኛ ተበታተና አሉ። የእስክንድር ድርጅት ውስጥ የመሳፍንት ሰራዊት የሆነ ሰው ገብቷል ወይ ነው። በዶላር ተገዝቶ በለው በሀሳብ ተገዝቶ ሂዶባቸዋል ወይ ነው። የዘመነና የምሬና የመሳፍንትስ ድርጅት ፈጥረው በድርጅታቸው መካከል እስክንድር መሀል ጣልቃ ገብቶ አፍርሶ ሰው ወስዶባቸዋል ወይ ነው። ይሄንን ነው እኛ የምንጠይቅ፣ ህዝቡም እንዲያውቅ የምንፈልገው ይሄን ነው። እዚህ ላይ ነው ማውራት ያለብን ሚኒልክ እንጂ በኋላው ኃይል አለ ወይ ምናምን ሳይሆን የተናገረው ንግግር ልክ ነው ወይ? ሙስሊምስ ከዚህ በፊት አላለም ወይ መሳፍንት? እኔ እስከ ዛሬ የታገልኩት እንደ አባት አደሩ ክርስቲያን መንግስት እንዲመጣ ነው እንጂ የእስላም እንዲመጣ አልነበረም። እኔ እስላም አከብራለሁ፣ በሬ አርድላቸዋለሁ። ከዛ ውጭ ግን ቤተ መንግስት አልጋ ግን እንዲያው አባት አደር የለውም እስላም አላለም ወይ ነው ይሄ ሰውዬ። እስቲ በዚህ ላይ ነው መናገር ያለብን ሚኒ።
አይ እሳቸውማ እንደውም ይሄ አብይ አህመድ አሊ የሚባል ሙስሊም መንግስት መጥቶ ሀገራችንን እንትን እያለ ምናምን ብለው ተናግረዋል። እንደዚህ አይነት ነገር እና
እንትን ሳይሆን በግልጽ ተናገር። አይ ይኸውልህ ህዝቡ ማወቅ አለበት fact ኡን። እንትን እንትን አለ ሳይሆን በትክክል የተናገረውን።
የተናገረውን በደንብ ቆይ እየፈለግኩት ነው። ተመልሼ።